ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን አላችሁ? እንደምን ቆያችሁ? እንግዲህ ወደ ሰባቱ ቤተ ክርስቲያናት የምትገኘው ወደ ኢዝሚር ክልል እየሄድን ነው። በዚህ ኢዝሚር ክልል ውስጥ ሰባት ቤተ ክርስቲያናት የድሮ ቤተ ክርስቲያናት አሉ። እነዛ ቤተ ክርስቲያናትን እንጎበኛለን እና ከዚህ በኋላ ሰባቱንም በተከታታይ እናቀርባለን። ዛሬ መጀመሪያ የምናደርገው የኤፌሶን ቤተ ክርስቲያን ነው። የድሮ ኤፌሶን ቤተ ክርስቲያን እዛ ጋር ያለውን ቅሬት ምን እንደሚመስልና ከአሁኑ ጋር ያለውን ነገር አንድ ላይ አድርገን አያይዘን እነግራችኋለን። ሰላም ጤንነት በያላችሁበት ይብዛ እላለሁኝ። እንግዲህ ይሄ ወደዛ የሚወስደው መንገድ ነው። በተለይ ከዚህ ይሄ ጉዞ የሚመለከተው በጉዞ ላይ በመንገድ ላይ እንደምታዩት በባህር ዳርቻ በኩል ነው እየሄደ ያለው መኪና። ይሄ ከአዳና ወደ ሜርሲን አድርጎ ወደ አንታሊያ፣ አሁን አንታሊያ የሚባለው በጣም ከፍተኛ የሆነ ቱሪስት መስህብ ያለበት ከተማ ነው። ወደ አንታሊያ የሚወስደው መንገድ ነው እና በዚህ በሶሪያ በኩል ያለው የውሃ ክልል ነው ማለት ነው። በሶሪያ እና በእስራኤል እና ቀጥሎም በዚህ ሳይፕሬስ የሚባልበት አቅጣጫ ያለው የውሃ ክልል ነው። ይሄ የቱርክ ከፍተኛ የሆነ ቱሪስት መስህብ ያለበት አካባቢ ነው ማለት ነው። በአጠቃላይ ይሄ ውሃ ዞሮ ወደ በኢስታንቡል ጋር ይገናኛል ማለት ነው። ኢዝሚርን፣ አንታሊያን አድርጎ ወደ ኢስታንቡልም ይጓዛል ማለት ነው። እና በየመንገዱ ስናይ የሚገርመን እንደዚሁ የጥንት ቅርሶች አሉ። በጣም የጥንታዊ ነገር ይበዛባታል ይሄ ሀገር። ጥንታዊ ቅርሶች፣ የተቆፈሩ እንትኖች። የሚገርማችሁ እዚህ ሜርሲን የሚባልበት እና እዚህ አዳና የሚባል አካባቢ ላይ የድሮ የእንትኖች ይገኛሉ፣ ወርቆች። ምስሉ ላይ እንደምታዩት እነዚህ ሰባቱ ቤተክርስቲያናት ናቸው። ይሄ የኤፌሶን church ነው እና አያችሁ አሁን በጣም ከፍተኛ የሆነ ያደገች church ነች ኤፌሶን ማለት። እንደዚህ በጣም በሚገርም ሁኔታ ይሄ ጎዳና ነው። እዛን ኤፌሶን ኤፌሰስ ነው የሚሉት አሁን ከተማውን ስም ለየት ያለ ነው። በጣም ገና ተቆፍሮ አላለቅም። ትልቅዬ ከተማ ነች። በዛ ጊዜ የነበረችው በላቲን ዲያና ትባላለች። እቺ ዲያና ማለት በሌላ ስም አርጤምስ ናት። አርጤምስ የአርጤምስ ከተማ ነው ማለት ነው። እነዚህ በሮም እጅ የነበሩበት ነው። ይሄ በዚህ ሰዓት ላይ ሮሞች ወደ መውደቅ እየደረሱ የነበረበት ነው። እና ይህንን ኤፌሶንን ከተማ የቆረቆሩት ሐዋርያት ሐዋርያው ጳውሎስ እና ሐዋርያው ባርናባስ ናቸው። ከዛ በኋላ ሐዋርያው ዮሐንስና ኢየሱስ እናት ማርያምም እዚህ እንደኖሩ ይነገራል ማለት ነው። እና ሐዋርያው ዮሐንስ የሞተበት እዚህ ነው። የሐዋርያው ዮሐንስ ራሱ እንትን አለበት፣ መታሰቢያ አለ እዚህ መንገድ ላይ ማለት ነው። በግራ በኩል ያለው መታሰቢያው ነው ማለት ነው። ይህን ይመስላል። ይሄ 25,000 ሰዎችን የሚይዝ ትልቅ የቲያትር ነው እና እዚህ ኢስታንቡል ውስጥ፣ ኢስታንቡል አልኩት፣ ቱርክ ውስጥ ካሉት ቲያትር ማሳያዎች፣ ከድሮ ከጥንታዊ ቲያትር ማሳያዎች ሁሉ በጣም የሚበልጠውና ትልቁ የኤፌሰስ ከተማ ቲያትር ማሳያ ነው ማለት ነው። እንግዲህ አስባችኋል ምን ያህል ሰው ሊኖር እንደሚችል በዚህ ከተማ ውስጥ። በጣም ትልቅዬ የሆነ የቲያትር ማሳያ ነው። እንግዲህ በዛ ጊዜ አብዛኛው ጦርነቶች ወይም ይሄ ጉልበት ዳንሶች ሊሆኑ ይችላሉ። በተለይ ፊልም ላይም እንድታዩ ትችላላችሁ። የስፓርታከስ ፊልም ላይ ጦርነቶች ወይም የጉልበት እንትኖች ናቸው አብዛኛው የሚኖሩ፣ በጉልበት ምናምን የሚደባደቡ ድብድብ፣ የፈረስ ግልቢያ እንደዛ ነገሮች ናቸው። ግን እዚህ ጋር ለፈረስ ግልቢያ የሚሆን አይመስልም። ከሆነ ለድብድብ እና ለሙዚቃ ምናምን የሚሆን ነው። በጣም ደግሞ የሚገርመው already circle ሊሆን ጥቂት ነው የሚቀረው። የመሬት አቀማመጥን በጣም የሆነ እንትን ብሏል። ቀጥሎ ያለው ምስል ላይ የሚታዩት ነገር በጣም የገረመኝ ነገር ነው። ይሄ የምትመለከቱት የህይወትና የ fertility እናት ትባላለች።
የ fertility ወይም የህይወት እናት የምትባለው የዚህ የዲያና ወይም የአርጤምስ ስዕል ነው። So እዛ አካባቢ ላይ ሊገዛም የሚንቀሳቀስ ሰው ለዚህ ምስል መሰዋት አለበት። በዚህ ምስል ምክንያት ይሄን ስዕል ያልያዘ ሰው ከባድ ከባድ የሆነ ጉዳት ነው የሚደርሰው። ይሄ በጣም አስፈላጊ ነገር ነው። ይሄኛው የዚህ ይሄ church የሚገኘው፣ እንደዚህ አይነት ቅርስ የተገኘው ኢስታንቡል ላይ ነው። ግን የአርጤምስ አንዱ የቤተ መቅደሱ ስሪት ይሄ ስለነበረ እዚህ ቅድም እንዳያችሁት ቅድም ፍርስራሹ ነው ያለው። ይሄ form ኡ ነው። በዚህ ተሰርቶ ያለ የቤተ መንግስቱ የቤተ መቅደሱ form ኡ ነው። የዚህ የአርጤምስ ቤተ መቅደስ form ኡ ይሄን ይመስላል። በጣም የሚገርም ነው። እና እነኚህ ድንጋዮች እንዴት እርስ በርስ እንደሚደረጉ፣ እንደሚገጣጠሙ የሚያሳይ አለ። ቀጣይ በዛ ሰርዴስ ላይ፣ አዎ ሰርዴስ ላይ የዲያና እንደዚሁ የዲያና ቤተ መንግስት አለ፣ ማለት የአርጤምስ ቤተ መንግስት። በዛ ቤተ መንግስት ላይ ምን እንደሚሆን በግልጽ ሁሉን ነገር አንድ በአንድ እናያለን ማለት ነው። ይሄ prototype ነው። እንደዚህ ሊሆን ይችላል በመባል የተቀመጠ prototype ነው። በዚህ መልኩ ነው እና ይሄ የሚመስለው፣ የሚገርመው እዚህ እንትኑ ላይ ስናይ ከባቢሎን ጊዜ የነበረውን በተለይ ቅርጻ ቅርጹና የእንትን አቀማመጡ የቤተ መቅደስ ወይም already እነሱ church ነው የሚሉት፣ church እንበለው፣ የዛ አሰራሩ ተመሳሳይነት እንዳለው ተረጋግጠዋል። እዛ ጋር የሚታዩት ስዕላትም እንደዚሁ እያንዳንዱ ስዕል በወደቀው መሬት ላይ ባለው ነገር ላይ አንስተው ነው እነኚህ ነገር የወሰዱት ማለት ነው። በጣም ከፍተኛ የስነ ጥበብ፣ የስነ ህንፃ ጥበብ ያለባቸው ሰዎች ናቸው። እና ቀጥለን እናያለን። Subscribe፣ like ማድረግ እንዳትረሱ። የእግዚአብሔር ምሕረትና ቸርነት በያላችሁበት ይብዛ።